ነፃነት ያለው መጀመሪያ ራስህ ጋር ነው። ብዙ ሰው የሚሳሳተው ምንድን ነው? ነፃነትን ከሌላ ስለሚጠብቅ ነው። ነፃነት ከውስጥህ ነው የሚመጣው። አንተ የሌለህን ነፃነት ሌሎች በፍጹም አይሰጡም። ለምንድን ነው ተመልሰን እዛ ጋር የተገኘ ነው ብለህ ነው መጠየቅ ያለብህ። ለምንድን ነው ተመልሰን ያለ ጦርነት መኖር ስለማንችል ነው? በኢትዮጵያ ተስፋ አልቆርጥም፣ በሰላም ተስፋ አልቆርጥም። በእነዚህ ተዋጊ ኃይሎች ግን ተስፋ ቆርጫለሁ። ህዝቡ ያሳዝነኛል። በዛም በዚህም በኩል ያለው ጠመንጃ ይዞ የሚዋጋው ራሱ ያሳዝነኛል። ምንድን ነው ዓላማው? ምንድን ነው የተፈለገው? ምንድን ነው በመነጋገር መፈታት የማይችለው? አሁን እኔ የምጠብቀው ከፈረንጆቹ እስኪቆጧቸው ነው። የእኛን ማንም የሚሰማን የለንማ። ተስማምተውም ሳይስማሙም ረግቦ የነበረው ጦርነት እንደገና በፍጹም መነሳት አልነበረበትም። የጦርነት ትንታኔ የመስጠት ፍላጎት የለኝም። ይሄ ኳስ ጨዋታ አይደለም፣ የሰው ህይወት ነው የሚያልፍበት። ከሁሉም side የምሰማው ጦርነቱ የህዝቡ ፍላጎት አይደለም፣ የአማራም ፍላጎት አይደለም፣ የትግራዋይም ፍላጎት አይደለም። ለኢትዮጵያውያን ብዙም ግድ ያላቸው አይመስለኝም። ጦርነቱን የምታስኬድበትን በጀት ብቻ አይደለም ግምት ውስጥ መክተት ያለብህ። ጦርነቱ ሲያበቃ የምታገግምበትን ጊዜና የምታገግምበትን ሀብት ከየት ነው ማመጣው ብለህ ማሰብ ይፈልጋል። የጠፋው ጥፋት ከጠፋ በኋላ እኮ መጨረሻ አሁንም ይቀመጣሉ። ከዚህ በፊትም ብለናል አይደል? ተመልሰው ቁጭ ይላሉ። በቃ ሲጨርሱ እንገናኝ። ከዚህ በኋላ ማውራት ፍላጎት የለኝም። ነፃ ሚዲያ የሚባል የለም። አንዳንዱ በመንግስት ስም የተመዘገበ ነው፣ አንዳንዱ በግለሰብ ስም የተመዘገበ ነው። ሁለቱም ግን የመንግስትን interest ና interest ብቻ የሚያጫፍር ነው። አብዛኛው ግን ተመሳሳይ ነው። Almost የብልጽግና ፓርቲ ስብሰባ ነው። ወይ አስለቅሰህ ወይ ደግሞ አስገርመህ ማለፍ ናቸው። መዝናኛው creative የሆነ መዝናኛና ሰውንም creative የሚያደርግ ነው ብዬ አላምንም። አብረው እየሰሩ አይደል? መቼ ነው አብረው እንዲሰሩ ማለት የግል ሚዲያውን በጀት እንዲመድብለት መንግስት ከመጠየቅ ውጪ የሀሳብ ልዩነት አሁንም አላቸው ብዬ ነው ያላምንም። ከግል ሚዲያ ይልቅ የመንግስት ሚዲያ የተሻለ ነው። የሚዲያ ጫናና አፈና ያለው ከየፓርቲያቸው ይዘው በሚመጡት የቤት ስራ ነው። ያው አንድ ፓርቲ ነው ዞሮ ዞሮ እንትን የሚያደርገው እና ስውር እጅ ነው ሚዲያውን የሚያፍነው፣ not በግልጽ አይደለም። ወደ ግል ሚዲያ ስትመጣ ሁለት ነው ሴንሰርሺፑ። ከመንግስት ሚዲያ ይበልጥ private ሚዲያው የታሰረ ነው። ስራ አስኪያጅ ሆነ editor ሆነ ምናምን ከህግ ውጪ ምንም አልሰማም። የመጀመሪያው ክስ እንደውም ለምን ሳቃችሁ ተብለን ነው የተከሰስነው፣ ሚዲያ ላይ አይሳቅም ተብሎ። ብሔራዊ ጥቅም ምን እንደሆነ ሳንግባባ ብሔራዊ ጥቅም ነክተሃል አልነካህም ልንባባል አንችልም። ለብሔራዊ ጥቅም የቆመ መንግስትን ብቻ አድርገው ነው የሚያስቡት፣ which is nonsense። አንዳንድ ጊዜ መንግስት ራሱ ብሔራዊ ጥቅምን የሚጎዳ ነገር ሊያደርግ ይችላል። ስለዚህ ዜጎች challenge ሊያደርጉት ይገባል። ብሔራዊ ጥቅም ማስጠበቅ ማለት መንግስትን አለመቃወም ማለት ነው። ማንም መንግስት እንድትተቸው እንድትጠይቀው አይፈልግም። ሚዲያው ነፃ መሆን አለበት ሲባል ሐሳብ እንዲንሸራሸርበት ለማለት ነው፣ እንድንሰዳደብበት አይደለም። የህጎች ሁሉ የበላይ መንግስትም አይደለም፣ ፓርቲ ነው። የሚቀጥለው ምርጫ ላይ ሳያሸንፍ ቢቀር ብልጽግናና ሌላ ፓርቲ ቢመጣ big deal መሆን የለበትም። ኑሮህን መኖር ነው በቃ። በምንም ጉዳይ ኢትዮጵያ ውስጥ ተገቢ የሆነ የተጠያቂነት ስርዓት የለም። ራሳቸው ቀርፋፋ ካልሆኑ በስተቀር የሚቀደሙት mainstream ላይ ስለሆኑ አይደለም። እና ያን ያህል ፖለቲካውን social media ው ዘወረው የሚያስብል ነገር ለእኔ አይታየኝም። አብዛኛው ህዝብ ከ social media ተጽዕኖ ውጪ ነው ብዬ ነው ማምነው። የማይቀድሙት በፕሮፓጋንዳ ልጓም ስለተያዙ ነው። እንትና አገባ፣ እንትና ወለደች፣ እንትና ልደቷን አከበረች ምናምን ላይ የሚያባክነው ነው እኮ ብዙ። መንግስት ጠንካራ እና የሚፈራ ስለሆነ የመንግስት ግንባር እያየ ነው የሚንቀሳቀሰው፣ የግሉም በለው የመንግስቱም በለው። Rephrase እንኳን ለማድረግ ነፃነት የለውም ሚዲያው ማለት ነው። ይሄ ሚዲያ እንዴት ነው ማህበረሰቡን ወደ ጥሩ ነገር የሚመራው? ሐሳብ የመግለጽ ነፃነት ማለት የሌሎች ሰዎችን መብት መድፈር ማለት ግን አይደለም። የሌሎች ሰዎችን ሐሳብ መድፈር ነው።